የመውሊድ በዓል ሲከበር የነቢዩ መሐመድን መልካምነት፣ ርኅራይና ደግነትን በማሰብ መሆን ይገባዋል አለ የእስልምና ጉዳዮች ጠቅላይ ምክር ቤት። ምክር ቤቱ 1495ኛው የነቢዩ መሐመድን የመውሊድ በዓል አስመልክቶ የእንኳን አደረሳችሁ መልእክት አስተላልፏል። ሃይማኖት አህመድ ዝርዝር አለው።
በእስልምና የቀን አቆጣጠር በሶስተኛው ወር የሚከበረውንና 1495ኛውን የነቢዩ መሐመድን ልደት በማስመልከት ለመላው ኢትዮጵያውያን ሙስሊሞች የእንኳን አደረሳችሁ መልእክት ያስተላለፉት ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ ነቢዩ መሐመድ በመወለዳቸው የሰው ልጅ ከበደል፣ ከክፋትና ከጥፋት ተርፏል። ልደታቸውን ስናስብም ነቢያችን በዛች ዕለት በመወለዳቸው የሰው ልጆች ያተረፉትን መልካም ነገር በማሰብ መሆኑን ተናግረዋል።
እንኳን ለተከበሩት ለነቢዩ ሙሐመድ መወለድ ዓለይሂ ሰላቱ ወሰላም ለ1495 ዓመት በሰላም ያደረሳችሁ ለማለት እፈልጋለሁ። አሁንም ነቢያችን በመወለዳቸው ምክንያት ወደ ህዝብ ተልከዋል። ወደ ህዝብ መላካቸው ምክንያት አላህ ደግሞ ተሰው ላይ መጥፎን ተግባራት ሁሉ አላህ አውግዞታል። ስለዚህ ቁርአን ምን ብሏል? ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማት ጸጋ፣ ስጦታ፣ ክብር፣ ደስታ አድርገን እንጂ ወደ ሰው ልጅ አላክንህም ብሏቸዋል ነቢያችንን ዓለይሂ ሰላቱ ወሰላም። ረሕመተን ሊልዓለሚን ያለው ለሙስሊሞች አላለም፣ ለበራሪዎች ለአውሬዎች አላለም፣ ለዓለማት ነው ያለው።
አማንያን በሕይወት ሲኖሩ ነቢዩ መሐመድ ያሳዩንን የደግነትና ርኅራኄ መንገድ መውረስ ይገባናልም ብለዋል።
ነቢያችን ያን ሁሉ አገር ሲመሩ ደህንነት የላቸውም፣ ጦር ሰራዊት የላቸውም፣ ፖሊስ የላቸውም። ሰው መልካም ስራቸውን አይቶ ነው የሚከተለው። መልካም ስራቸውን መልካም ጠባያቸውን አይቶ ነው የሚከተለውና ማንም ሰው ዛሬም ቢሆን ይህ ዓለም እስካለ ድረስ የነቢያችንን አመራር፣ የነቢያችንን አደላ፣ የነቢያችንን መልካም ተግባር፣ የነቢያችንን መልካም ጠባይ ሊከተል ይገባዋል ማለት ነው።
ቀኑ በበርካታ ሙስሊሞች ዘንድ በጾምና በአደባባይ በሚከናወኑ የእምነቱ ስርዓቶች ታጅቦ ሰፋ ባሉ ዝግጅቶች ይከበራል። ከዚህ ባለፈ ወሩ የነቢዩ መሐመድን አስተምህሮዎች ለማጥናትና በጋራ ለመጸለይ ሰዎች የሚሰባሰቡበት ጭምር ነው። የዚህ ዓመት የመውሊድ በዓል አከባበር በኮቪድ-19 ምክንያት መሰባሰብን የሚጠይቁ በርካታ ስርዓቶቹ የማይኖሩ ቢሆንም ምዕመናን ግን በተለያዩ መንፈሳዊ ተግባራት አስበውት ይውላሉ።
ወዕዝን ይዟል። أمر بالمعروف نهي عن المنكر፣ በመውለድ በመሰባሰብ በጥሩ ማዘዝ ይገኛል፣ ተመጥፎ መከልከል ይገኛል። ይሄ ደግሞ ራሱን የቻለ ነውና አላኩል ያህል ይሄ በነቢያችን መወለድ ደስታ፣ መሰባሰብ፣ መልካም ስራ መስራት፣ ገንዘቡን ማውጣት፣ ጉልበቱን ማልፋት ለማንኛውም ይሰራል እንኳን ለነቢያችን ዓለይሂ ሰላቱ ወሰላም።
በዓሉ ነገ ኢትዮጵያን ጨምሮ በበርካታ የዓለም ሀገራት በሚገኙ ሙስሊሞች ዘንድ በድምቀት ተከብሮ ይውላል።
ሙስሊሞች በኢትዮጵያም ያላችሁ በውጭም ያላችሁ እንኳን ላይ የገጠማችሁ፣ እንኳን ላይ ዓመት ያደረሳችሁ፣ እንኳን ደስ ያላችሁ ማለት እፈልጋለሁ።